በልጆች ላይ የኦቲዝም ምልክቶች ምንድን ናቸው? እነዚህም የሚከተሉት ናቸው። የቋንቋ እድገት መዘግየት ወይም ስሜትን የመረዳት ችግር፣ የአይን አይንን አለማየት፣ የተገደበ ግንኙነት፣ ይህ ማለት ለስማቸው ምላሽ አለመስጠት፣ እንደ እኩዮቻቸው አለመናገር ወይም የተወሰኑ ሀረጎችን ደጋግመው መድገምን ያካትታል። ያልተለመዱ ባህሪያት፣ ኦቲዝም ያለባቸው ልጆች እንደ እጅ መወዛወዝ፣ መንቀጥቀጥ ወይም መሽከርከር ያሉ ተደጋጋሚ ባህሪያትን ያሳያሉ። ማህበራዊ ተግዳሮቶች፣ ከእኩዮቻቸው ጋር በተመሳሳይ መልኩ በማህበራዊ ሁኔታዎች ውስጥ ላይሳተፉ ይችላሉ። ለምሳሌ በቡድን ጨዋታ አለመሳተፍ፣ የሌሎችን ባህሪ አለመምሰል ወይም በአሻንጉሊት እንዴት መጫወት እንዳለባቸው አለማወቅ። የመለወጥ ችግር፣ ድንገተኛ የዕለት ተዕለት ለውጥ ካለ ኦቲዝም ያለበት ልጅ ባልተለመደ ሁኔታ ሊበሳጭ ይችላል። የስሜት ህዋሳቶች፣ እንደ ከፍተኛ ድምፅ፣ ደማቅ መብራቶች ወይም አንዳንድ ሻካራዎች ያሉ የስሜት ህዋሳትን ከልክ በላይ ምላሽ ሊሰጡ ወይም ሊቀሰቅሱባቸው ይችላሉ። በህፃናት ጤና ጉዳዮችና በሽታዎች ላይ ዕለታዊና አስተማማኝ መረጃዎችን ከፈለጉ follow ያርጉን።